ከሆነ እዚች ጋር አስቀምጦልናል። ቲክቶክ አይነት ከሆነ ልክ እዚች ጋር ያለ አይነት ቅርጽ አስቀምጦልናል። ልክ እዚህ ጋር በምናየው በፈለግነው አይነት ዩቲዩብ ቻናል ተከታታዮች እንኳን ወደ ሮሚ ዩቲዩብ ቻናል በሰላም መጡ። ይቅርታ እስከ ዛሬ ድረስ ስለቆየን፣ ይህን ቪዲዮንም ቆየት ብለን እንለቀቅ ነው። ቢያንስ አንድ ሳምንት ከምናምን ይሆነናል ቪዲዮ ከለቀቅን ማለት ነው። Already ወደ 2 ሳምንት አካባቢ፣ ለሱ ይቅርታ እንጠይቃለን። ዛሬ ይዘንላችሁ የመጣነው ከባለፈው ሳምንት የሚቀጥለውን ዩቲዩብ ቻናል አከፋፈት፣ ማለት ዩቲዩብ platform ላይ የሚያስፈልጉ ዋና ዋና የሚባሉ አፕሊኬሽኖች ብለን የጠቀስናቸውን ነው። ከነዛ መካከል ላይ በባለፉት ሳምንታቶች ያየናቸው አፕሊኬሽኖች ነበሩ። ከዛ የሚቀጥለውን ክፍል እናቀርባለን ማለት ነው ዛሬ። ፕሮግራሙን ከመጀመሪያ በፊት ለዚህ ቻናል አዲስ የሆናችሁ like፣ share፣ comment እንዳትረሱ። ለዚህ ቻናል ከዛ በፊት አዲስ የሆናችሁ ለዚህ ቻናል ከዛ በፊት ለዚህ ቻናል አዲስ የሆናችሁ like፣ share፣ comment ኣችሁን እንዳትረሱን ማለት ነው። እሺ፣ ወደ ቪዲዮ መቀጠል እንችላለን። KineMaster ነው ዛሬ የምናየው። KineMaster ማለት ልክ ስልኬ በተለይ እንደምታዩት KineMaster ብለን የምንላት application ምን አይነት ናት? በጣም ምርጥ የሆነች application ናት እና ቪዲዮ እንዴት መስራት እንችላለን የሚለው ሙሉ ሙሉ ቪዲዮን እዚች ላይ መማር የምንችልበት ነው ማለት ነው። KineMaster የምንላት application። እና ይህ application ምንድነው ለየት የሚያደርገው ነገር? እንዴት ቪዲዮ መስራት እንችላለን የሚለውን ነገር ሙሉ ለሙሉ እዚች ላይ ማስቀመጥ እንችላለን። ማለት ሙሉ ለሙሉ video editing የሚባለውን ነገር፣ text ማስገባት የሚባለውን ነገር፣ intro መስራት የምትፈልጉት ካለ፣ thumbnail መስራት የምትፈልጉት ነገር ካለ፣ እነዚህ ነገር እንዳለ ወደፊት የምናያቸው ይሆናል። Thumbnail አሰራር፣ intro የሚባለውን ነገር፣ outro ለመስራት፣ transition ለማስገባት፣ የተለያዩ ነገራቶችን edit ለማድረግ ሙሉ ቪዲዮን በዋነኝነት KineMaster ነው የምንጠቀመው ማለት ነው። አብዛኞቻችን ስልካችን ላይ የምንጠቀም ሰዎች ማለት ነው። ማለት በጣም ሌሎች አይነት አሉ፣ ግን በጣም ብዙ የሆኑ ሰዎች የሚጠቀሟት የሆነ application ናት KineMaster ብለን የምንላት application። እሺ፣ ወደ አጠቃቀሙና ምን ምን feature ኦች አለውን የሚለውን ነገር ገብተን እናይ። KineMaster ልክ እንደምታዩት application ኑን እንደከፈትነው እንደዚህ ያሳየናል። Already እኔ ስለከፈትኩት ነው። Application ኑን ልክ እንደከፈታችሁት ምርጫ ይሰጣችኋል። Add project የምትለዋን ከላይ ያለችዋን አንዴ click እንላታለን። ከዛ በኋላ ልክ እንደዚህ ያሳየናል። አሁን እዚህ ጋር ያሉት ምንድነው? 6 በ9፣ 9 በ16 የሆነ ፊቶችን ቅርጾችን ያሳየናል። ይሄ ምንድነው? ለዩቲዩብ ነው ቪዲዮ መስራት የምንፈልገው፣ ለቲክቶክ ነው መስራት የምንፈልገው፣ ለኢንስታግራም ነው ወይስ normal ቪዲዮ ነው የሚለውን ነገር እንዳለ ማየት የምንችለው አስቀምጦልናል። ቲክቶክ አይነት ከሆነ ልክ እዚች ጋር ያለ አይነት ቅርጽ አስቀምጦልናል። ልክ እዚህ ጋር በምናየው በፈለግነው አይነት መስራት የምንፈልገው ዩቲዩብ ላይ ስለሆነን ስለ ዩቲዩብ ነው የምናወራው። ዩቲዩብ ላይ ስለሆነን ዩቲዩብ ቪዲዮን እንዴት ያነሳነው ቪዲዮ በዩቲዩብ box እንዴት መስራት እንችላለን የሚለው የሚያስቀምጥልን ነው ማለት ነው ይህ application። እና ወደ ዩቲዩብ ብለን ለዛሬ የምናየው የዩቲዩብ ቪዲዮ አሰራር ስለሆነ ዩቲዩብ ቪዲዮን እንዴት edit ማድረግ እንችላለን የምትለዋን አንዷን እችኛዋን እንመርጣለን ማለት ነው። ዩቲዩብ መስኮት ያላትን ማለት ነው። ታች ላይ ያየቿን ያለችዋን እንመርጣ select እንላታለን። ከዛ ልክ እንደዚህ ምርጫዎች ይመጡልናል። ከዚህ በፊት ማለት እንትን ያላቸውን ማለት ነው ፋይሎች ምናምን እዚች ጋር ይመጡልናል። ከዛም back ብለን መጨመር የምንፈልገውን ልክ እንደዚህ ያሳየናል። መጨመር የምንፈልገውን እንዳለ ቪዲዮ እዚች ጋር ማየት እንችላለን። አሁን ለምሳሌ እዚች ጋር ያለች ሚዲያ የምትለዋን application፣ እዚች ጋር ሚዲያ የምትለዋን አንዴ እነካታለን። አሁን መስራት የምንፈልገው ቪዲዮ ከሆነ የምንፈልገውን ቪዲዮ እዚች ጋር ነክተን አንዴ select ማድረግ እንችላለን። ልክ እንደዚህ የምንፈልገው ቪዲዮ ምንድን ነው? ማንኛውም ቪዲዮ funny መስራት ከፈለግን ለምሳሌ አንዱን ከዚች ጋር አንዱን ሰውዬ መረጥኩት። እዚች ጋር ያለችዋን ከነዚህ መካከል አንዱን እዚች ጋር ያለውን ሰው መረጥኩት። ለምሳሌ አሁን እዚህ ሰውዬ ላይ ማስገባት የምንፈልገው ነገር ይኖራል። ምንድነው? Intro ማስገባት። ለምሳሌ intro ብለን የምንለው ልክ ቪዲዮአችን ስንከፍተው የሚጀምረው የሆነ ማጫወቻ ምስል ማለት ነው። ማለት ስለ ቪዲዮአችን አጠር ያለች ነገር የምናስገባ ከሆነ እዚህ ጋር ማስገባት እንችላለን። መጀመሪያ ላይ እንዴት ነው የምንለው? Intro አሰራራችን ምንድነው? ያዘጋጀነውን intro በቀጣይ እንዴት ማዘጋጀት እንችላለን የሚለውን ነገር እናያለን። ለዛሬ ግን ግልጽ እንዲሆን ብቻ እንዴት እንዴት መስራት ይቻላል የሚለውን በ highlight ለማየት ብቻ ለማየት እንሞክራለን ማለት ነው። እና ቪዲዮ እንደዚህ select እናደርጋለን። ከዛ በኋላ በዚህ ቪዲዮ ላይ edit ማድረግ የምንፈልገው ነገር ካለ ልክ እዚች ጋር ባሉት ኦፕሽኖች አንድ እዚችኛው ቪዲዮ እዚች ጋር ነካ እናደርጋታለን። ከዛ option ይሰጠናል። ኦፕሽኖቹ ውስጥ መካከል ምንፈልገው ማስራት እንችላለን። ለምሳሌ ይህ ቪዲዮ ፈጠን ፈጠን እያለ እንዲጫወትልን ከፈለግን እዚች ጋር ብንፈልግ 0.5፣ ብንፈልግ 1፣ ብንፈልግ 1.5፣ ብንፈልግ 2፣ 2.5 በፈለግነው አይነት ቪዲዮ እንዲያልቅ ማድረግ እንችላለን ማለት ነው። በጣም በፍጥነት እንዲሄድልን ከፈለግን በፍጥነት እያደረግን መስራት እንችላለን። እና ቀጣዩ ምንድን ነው? ከታችም በምናየው የተለያየ feature ኦች አሉት። Mute አድርገን መጠቀም የምንፈልግ ከሆነ፣ ድምፁንም mute አጥፍተን ቪዲዮ ብቻ እንዲታይ የምንፈልግ ከሆነ እችኛዋን እያበራን የፈለግነውን አይነት መስራት እንችላለን ማለት ነው። ከዛን ሌላኛው ምንድን ነው?
Cut ም ማድረግ ምንፈልግ እዚች ጋር እንደምታዩት ድምፁንም ከፍ ዝቅ ማድረግ የምንፈልግ ከሆነ እዚች ጋር ከፍ ዝቅ እያደረግን ድምፁ እንደፈለገ እንዲጫወት ማድረግ እንችላለን። እዚህ ጋር እንደምታዩት ለምሳሌ አንዱን ከፈት ነው።
በጣም ወዳላት ረሃ ነች። ሰው ፍቅር ነው ምናምን በቃ ሁሉ ነገር ደስ ይላል። ግን ማለት ነው ለመምጣት ካሰባችሁ ማወቅ ያለባችሁ አንዳንድ ነገር አለ።
አሁን እዚች ጋር እንዳለው ድምጿን እንደፈለግን፣ ይቅርታ ቪዲዮን ፈጠን አድርጎታል። ለምንድነው? ቅድም select ያደረግኩለትን ነው፣ speed ኡን በ1.5 ብዬ ስለነበረ ማለት ነው። አንድ ላይ እስቲ አድርገን እንሞክረው speed ኡን ለማየት።
አዲስ አበባ በጣም ወዳላት ረሃ ነች። ሰው ፍቅር ነው ምናምን በቃ ሁሉ ነገር ደስ ይላል። ግን ማለት ነው ለመምጣት ካሰባችሁ ማወቅ ያለባችሁ አንዳንድ
Normal ነው። ይሄ ድምፁ ያለበት አሁን normal ነው። ድምፁ ያለበት ሁኔታ ምንድነው? Normal ነው። ምንም አክል ይጮሃል የሚባል አይነት አይደለም አሁን ያለበት ድምጽ
ግራ እንዳትጋቡ ያደርጋል።
እና ፍጥነቱም normal ነው። የቀረጽንበት ወይም ደግሞ ቪዲዮ የተቀመጠበት ፍጥነት normal ነው። በነበረበት ነው ያደረግኩት ማለት ነው። እንደፈለግን ማስቀመጥ እንችላለን። ይህ ፍጥነቱን በምናይበት ሰዓት ይኸው ፍጥነቱን አሁን ለምሳሌ 2 ላይ ያደረግኩት ፍጥነቱን ቪዲዮ እንዴት እንደሚሮጥ በጣም በሩጫ ማድረግ እንችላለን ቪዲዮ። ከፈለግን ደግሞ እዚቹ ጋር speed ዷ በጣም late እንዲሆን ማድረግ እንችላለን። 0.5 አድርገን የዛጋ አይነት ቪዲዮ ማድረግ እንችላለን። ልክ እንደዚህ ማለት ነው። በምንፈልገው አክል በምንፈልግ normal እያደረግን ቪዲዮን ፍጥነቱን እያመቻቸን በምንፈልገው አይነት ፍጥነት ማስኬድ እንችላለን ማለት ነው ቪዲዮአችንን። ሌላኛው feature ምንድን ነው? ድምፁን ነው። ድምፁን እንዳያችሁት ይሄ ድምፅ ምን ያክል አለው የሚለውን ማለት ድምፁ በጣም የሞተ ከሆነ ከፍ ማድረግ እንችላለን ቪዲዮን። እዚህ ጋር እንደምታዩት ድምፁ በጣም የሞተ ከሆነ ከ100 በላይ እያደረግን ልክ እንደዚህ select አድርገን ድምፁን በምንፈልገው አክል ከፍ እያደረግን እንደዚህ እስከ 200 ምናምን አለው።
ሰው ፍቅር ነው ምናምን በቃ ሁሉ ነገር ደስ ይላል። ግን ማለት ነው ለመምጣት ካሰባችሁ ማወቅ ያለባችሁ
ግን በጣም maximum ስታደርጉት ሚጮህ አይነት ቪዲዮ ከሆነ ቪዲዮአችንን ያበላሽብናል። ሁለት አይነት ድምፅን እንዲያወጣ ስለሚያደርገው በቪዲዮን እያያችሁ ራሳችሁ መመጠን ትችላላችሁ ማለት ነው የምትፈልጉትን ድምፅ አክል። ሌላው ደግሞ reverse ም ማየት እንችላለን። ከኋላ ወደፊት reverse ማድረግ እንችላለን። ቪዲዮን ከኋላ ነው ወደፊት እንዲጮት ማድረግ ማለት ነው። Reverse መጠቀም እንችላለን። ከፈለግን ደግሞ እዚህ ጋር zoom ኡን ማስተካከል እንችላለን። እዚች ጋርም rotation እንዴት እንዲዞር ከፈለግን እንደዚህ እያዞርን የግራ ቀኝ ነው፣ ልክ mirror አይነት ማለት ነው። Lateral inverted እያደረግን ማለት ነው። ልክ እንደዚህ እያደረግን lateral inverted ማድረግ የምንፈልግ እችኛዋን እየጫንን left one right one እያደረግን፣ ይሄ ደግሞ up and down ነው። የፈለግነውን እያደረግን መጠቀም እንችላለን ማለት ነው። እችኛዋ ደግሞ rotation ናት። የፈለግነውን አክል አቅጣጫ እንደዚህ እያሽከረከርን መጠቀም እንችላለን። መመለስ ብንፈልግ በዚችኛዋ እየመለስን እንደፈለግን መጠቀም እንችላለን። Filter ነው ሌላኛው። Filter feature አለው። Filter የምንለው feature ምንድነው? Basic የሆነ መጠቀም በምንፈልግ ከሆነ የተለያየ አይነት feature ኦች አሉት ማለት ነው። ይሄ rotation ኑን አንድ እናስተካክለውና ቅድም ወደ ነበረበት መጀመሪያ ወደ ነበረበት በዚህኛው አይነት መልሰን ከዛ በኋላ filter ኡን የፈለግነው አይነት ማሳመር እንችላለን። ለምሳሌ ይኸው እዚህ ጋር እንዲሁ እንዲሆን እንደዚህ እንዲሆን እንደፈለግን እያሳመርን ቪዲዮቻችን ማለት ነው በምንፈልገው አይነት color ማስመሰልና በፈለግነው አይነት ማስኬድ እንችላለን ማለት ነው። ማስተካከል የምንፈልግ ከሆነ ያው እዚች ጋር የተለያዩ አይነት feature ኦች አሉት። እኛ በምንፈልገው ማድረግ እንችላለን ማለት ነው። ሌላኛው feature እዚች ጋር እንደምታዩት adjustment፣ color adjustment የምንፈልግ brightness ኡን ድምቅ እንዲል የምንፈልግ ከሆነ እንደዚህ እየጨመርን እያስተካከልን እንደምንፈልገው አይነት አድርገን መስራት እንችላለን። Construction ይኸውልህ እንዳለ የምታዩት contrast ኡን የምታዩ light balance ኡንም እንደፈለግን መስራት እንችላለን ማለት ነው። ይህንን በመጠቀም KineMaster ን ማለት ነው። ሌላኛው ደግሞ clip graphics አለው። ምንድነው? Travel ኦችን መጠቀም transition መጠቀም የምንፈልግ ከሆነ ልክ እንደዚህ ያለው ማለት ነው። ቪዲዮ እንደዚች ማስገቢያ የ plane አይነት mode ምናምን text ኦችን ማስገባት የምንፈልግ ልክ እንደዚህ እንደዚህ ያሉ text ኦችን ማስገባት እንችላለን ማለት ነው። አሁን እዚች ጋር ልክ እንደሚያሳየን ምንድነው text ኦችን እንዴት እናስገባለን? እዚች ላይ ያሉት text here የሚለው ላይ እዚች ጋር ያለችውን text እንሞላለን። ለምሳሌ ለእናንተ ልናሳያችሁ ስለሆነ ሮሜ ቻናል ልበለው፣ ሮሜ ቻናል ልበለው text ኡ ላይ። ከዛን okay እንለዋለን። ከዛን እዚች ላይ ሊያሳየን ሮሜ ቻናል ብሎ ልክ እንደዚህ የምንፈልገውን እያስገባን የፈለግነውን አይነት ቪዲዮ edit ማድረግ እንችላለን ማለት ነው። በጣም የሚገርምና ወሳኝ የሚባል application ነው። ሁላችሁም ብትሞክሩት ቪዲዮ መስራት የምትፈልጉ ሰዎች ሁላችሁም ብትሰሩት ሁላችሁንም እንመክራለን። መስራት የምትፈልጉ ሰዎች ካላችሁ ማለት ነው። መስራት እናንተን ዩቲዩብ መጀመር ሀሳብ ያላችሁ ሰዎች ይህን አይነት ብትጀምሩ በጣም አሪፍ ነው። ልክ እዚህ ጋር ያሉት feature ኦች አሁን text ብቻ አይደለም፣ እዚች ጋር ያሉ የተለያዩ feature ኦች አሉት። ይሄ ዳር ዳር ላይ ያሉትን እንደዚህ እንደዚህ አይነት feature ኦች ማስገባት እንችላለን። የፈለግነውን ነገር እያስገባን መስራት እንችላለን ማለት ነው። የፈለግነውን ያው እዚች ጋር የምንፈልግ text ማስፈ በጣም በጣም የሚገርም የሚገርም የሆነ application ነው። ሁላችሁም ገብታችሁ more ብታዩት ደግሞ more የተሻለ ነው የሚሆነው። ቀጣይ ላይ ደግሞ ምንድነው ስለዚህ እንዴት በዚህ በ KineMaster blue screen ማነው green screen ን እንዴት ማስቀመጥ እንችላለን ማለት የተለያዩ አይነት እንዴት ነው የውጭ አይነት ውጭ ቪዲዮ ላይ ሲሰሩ የምናየው በአየር ሲበሩ ሊሆን ይችላል። በአየር ሲበሩ ሊሆን ይችላል ወይም ደግሞ የተለያዩ ለሰው የማይመስሉ ነገራቶችን እንዴት ቪዲዮ ላይ መስራት እንደሚችሉ በቀጣይ ቪዲዮቻችን ላይ የምናያቸው ይሆናል ማለት ነው። ሁሉንም ግን በእሱ ራሱ በዚህ በስልካችን እንዴት edit ማድረግ እንደሚችሉ ሁላችንም ይህንን channel subscribe፣ like፣ share ማድረግ ይኖርብናል። ታዲያ ሁሌ ይሄኛው የምናቀርበው tutorial እንዲደርሰን ማለት ነው። እና ለዛሬ ያቀረብኩላችሁ ይህንን ይመስል ነበር። በቀጣይ ዙር እስክንገናኝ ድረስ ቸር ቆዩልኝ።